ተግምጋሚ አላስገባችም ማለት ነው። እህትየዋ በጎን 800 ብር አለባት ብላ ፎቶ ላይ አጣፈች። ዋንየዋ ደግሞ አንድ 400 ብር የቤት ኪራይ አለብሽ አለኝ። ከፍያታለሁ። ኦሮሞ እንግዲህ ከዛ ወዲህ ያለውን እሰቡ። ቤቷ ደግሞ አንድ ብጣቂ ልብስ የለኝም። በነጣ የአንድ ወር ተቆጠረች። እሰየው ትዝ ላይ ታውራ እውነተኛ ሀሊማ ብር አለብሽ ብለሽ ካልሽ ቁርአንን አለብሽ ብለሽ ማይ እኔ ከፍልሻለሁ አልኳት። ስንት ሰው ነው በውስጥ መስበር እየመጣ ብር ከሌለሽ እናዋጣልሽ እና እንክፈልሽ ይሉኛል። አይዞሽ በሰው ሀገር ላይ እኛም አናቅሽም፣ እንዴት አንቺ ወጥተሽ ስለተናገርሽ በጣም ራሳችን ተነክቶ ነው ያላለኝ የለም። በውስጥ መስመር እየገባ ማለት ነው። ለምን እናትየዋ ወላሂ ይኸው መደወል እችላለሁ ልጅቷ እናት ጋር ማለት ነው። ራሙ እናቷ ጋር ደውላ በእሷ በዲያ በሀሊማ ዲያ እኔን አስይዛለች ብላ እናትየዋ ይኸው አገር ተቃጥሏል ኢትዮጵያ ማለት ነው። ወንድሞቼ ይኸው በየፊታቸው ይሰርቡኛል። እንዴት ስምሽ ተነስቶ የማይሰራ ቢሆንም አንቺም እንደሰማሽው እኔም እዚህ ጠንካራ ውስጥ እንደገባሁኝ እናትና አባቴ ስንት ነገር ይሆናሉ። ግን ሸበካ የለም በእኛ ክልል ማለት ነው። እሱ አዲስ አበባ ስለሆነ ነው የልጅቱ እናት ማለት ነው። ይሄ ሁሉም ሰምቷታል፣ ምን እንዲያለችኝ ራሱ ማለት ነው። የእኔ ጭንቅላት አይነካም፣ የኔ ጭንቅላት አይነካም ወይ? እኔ ነገ ወድቄ እኔ ታምሜ ነው ከስራ የወጣሁት። ማነው እኔ ጃዛ ለመጨፈር እንደ የመጣሁት? እህትዬዋ ምንድን ነው ያለችኝ? Record ኡ እኮ አለ ይኸው እናግዳታለን፣ ምን እናረጋታለን ያሉት ሁላ ይኸው record ኡ ማለት ነው። ወላሂ ማሰማት
እንስማው record ኡን።
ቤተሰቦች አልቀሩም። አንቺ የምንትስ ልጅ፣ አንቺ የምንትስ ልጅ እያሉ ወላሂ ትናንትና እና ዛሬ እኔ አይደለሁም ጭንቅላቴ ማለት ነው።
ሀሊማ፣ record ኡን ክፈቺው፣ እናግታታለን ያሉበትን እሱ ትልቅ ማስረጃ ነው። ካለ እንደዚህ አይነት ነገር አሰሚን፣ እንስማ።
እሺ ለሁሉም share አድርጌዋለሁ።
ክፈቺው። እዚህ ጋር 600 ሰው አለ፣ ይስማ።
እሺ ውዴ በቃ ይለኝ ነበረ። ጅስሜ ሁላ ተንቀጠቀጠ።
ትቀመጣለች እዚህ።
አንቺ
ሌሎቻችሁ አታውሩ። አጠገብሽ ያሉት ሰዎች አያውሩ። Voice ኡን ብቻ ክፈችው።
እሺ ሀቢባ ያዳምጪ።
ከመጀመሪያው አርጊው voice ኡን። እናንተ ጸጥ በሉና ከመጀመሪያው አርጊው voice ኡን።
እሺ ማሪ አዳምጪ፣ እንደው ብቻዬን ጉድ አዳምጪልኝ ማለት ነው።
ትቀመጣለች እዚህ። አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዳ ይችን ደግሞ ራማ ተብዬዋ ማለት ነው። እንዳንቺ ናት። እሷን በኮን ዘርሽ ስለሆነ ማለት ነው። አለቃትም የትም ስራም ደግሞ አላስገባትም ማለት ነው። ትቀመጣለች እዚህ። አንቺም ብርሽን እስከምታመጪ የለብኝም ካልሽ ደግሞ መተሽ እንዳመጣሻት ስራ ገብቼ ከፍላታለሁኝ። እሷ እንኳ ባገባ ብለሽ ነው ያመጣሻታ አስቀምጣታለሁኝ። ይቁጠር። አንቺም ደግሞ ስሪ፣ እሷም ደግሞ ሳትሰራ እንገናኛለን ማለት ነው አገር ወይም ደግሞ አሳፍራታለሁ ቆጥሮ ቆጥሮ ማለት ነው። እዛ ስትሄድ ደግሞ የምታስደረግሽን እሷ የምጠይቅሽን ጠይቅሻለሁ እንጂ ምለቃት እንዳይመስልሽ ዝም ብዬ ስታይን ቂል እመስልሻለሁ? ቂላቂል ቂልሽን ፈልጊ እዛውሽ።
ሌላ ብዙም አለ ራሱ እኔን የተሳደቡት ሁላ አለ።
ማናት? ይሄ አሁን የሰማነው ድምፅ የማን ነው?
የራሷ ዋንየዋ አንሻ የምትባለው ማለት ነው። Group ላይ የለቀቀችኝ።
የእሱ ባለቤት ናት። እዚህ ጋር የሰኢድ ባለቤት ናት አይሻ። ይሄ ድምፅ አሁን የእሷ ነው።
አይ እህትዬዋ ደግሞ እኔን የሰደበችኝ።
ናቸው። ያንቺን ብር ፈልገው በ group የለቀቁት። እኔ እኮ የሚገርመኝ ማለት ነው ያንን እንደ ያገረጣ ፊትሽን 24 ሰዓት ስጋና እንጀራ እያበሉ ባለሰለሱ ለሰይድ ይሄ ነው የሚገባው።
ስንት ሰው ነው
አንቺ ዶማ ማለት ነው ገበሬ ከገበሬ ምንም አይጠበቅም ማለት ነው። ደንቆሮ የተማርሽ ብትሆን እኮ ታስቢ ነበር በመጀመሪያ ማለት ነው። ምንም ብር ያጣብን ነው። የታክሲው ምር ማን ይክፈልልሽ? 400 ድርሃም የታክሲው የቆጠረው ሲሄድ ሲመጣ ማን ይክፈልልሽ? መዝግቡልኝ እከፍላለሁ መጨረሻ ወር ላይ። አሁን ብርሽን ይዘሽ ወጣሽ። ቶ እኔ ሴት አይደለሁም። እሺ አሳይሻለሁ። ሰይድ ያለ ይብቃኝ ብሎ ሊተውሽ ይችላል። እኔ ግን አልተውሽም። ልንገርሽ፣ ረቢል ካዕባን አልተውሽም። ገባሻ? የማንም ልቅምቅም የሰው ልክ አያውቅም። ራቁትሽን መርተሽ ልብስ አለበሰችሽ፣ አጎረሰችሽ፣ አጠጣችሽ። ዛሬ ሰው አወቅሻ። እንግዳ ጠፍተሽ ስትመጪ ምንም ብር ሳይኖርሽ ምንም ልብስ ሳይኖርሽ ለምን አላስተኩሽም? የዛን ሰዓት ጓደኛ ካለሽ ምንም ወጪ ሳይኖርሽ ስንት ወር ነው የተሸከመችሽ? አንቺ ነሽ በሰው የምትጫወችው። ዶማ በቆሎ ራስ ፊትሽን ቅድሚያ ታጠቢ። 11 አመት እንደቃ ከመመላለስ አረብ ሀገር በአረብ ሀገር ውሃ እኮ አንድ ቀን ያንቺን ፊት አይቶት አያውቅም። ሰገጤ።
ብዙ ነው እሱ አዳምጥሽ አዘልቂውም እናትና አባት
ታውራ።
እና ነገሩን አሳጭሩ፣ ቢላህ አለይክ አሳጭሩ። እኔ እንትን አልፈልግም። እሷም አለብኝ አለብኝ ብላ እንትን ትበል።
ጥያቄ አንዴ ሰይድ ጥያቄ ልጠይቅህ።
ችግር የለም።
መስዬ፣ አንዴ ቆይ መስዬ፣ ልጅቷ ትምጣ። እሺ ንገረን። ልጅቷ ትምጣ።
እሷ መውጣት ከፈለገች ያለባት ቤት ኪራይ መቼም አሁን አለች አይደል? እዚኸው አሁን ቀደም እሷም እንዳመጣቻት በዛ ሰዓት ጀምሮ የቆጠረውን ታውቃለች። የቀለብ ደግሞ ብር ስለሌላት አንዳንድ ያው እናወጣለን፣ አብረን ነው የምንበላው sharing። ይሄ ያለባት እነግራትና ስራ ተፈለገች ትሂድ፣ ሌላ ቦታ እገባለሁ፣ ሌላ ኢጃዛ ቤት እገባለሁኝ ብላ ትበል። እኔ ይኸው አሁን ትሄዳለች፣ ችግር የለም። እሷ ጋር ይቺ የሀሊማን ጉዳይ ማለት ነው፣ የዚህ ያለችውን የራህማን የእሷን የብቻ ነው የምናወራው። የራህመትን ይቺ ብር አለባት የተባለውን የብቻ ነው የምናወራው። የይቺ የልጅቷን ከፈለገች ትቀመጥ፣ እኛ የምንበላውን ትበላለች፣ እኛ ጋር ትቀመጣለች። ስራ ባለ ሰዓት ትገባለች። ሌላም ሰው ጋር ሂጄ ኢጃዛ ቤት ይይዛለሁ ካለች ትሂድ። ይሄ ነው እኔ የምልሽ ማለት ነው። ከእሷ ጋር ያለች ሌላ የምጠይቅ ነገር ጠይቂኝና ነገሩን አጨራጨር አድርጊልኝ።
አዎ፣ ራህማን እናናግራት። ከአንተ ጋር ጨርሰናል፣ አስረድተህናል። ትክክል ነህ። አሁን ራህማን ሊያት እናናግራት። ራህማ፣ አሁን ስራ ብናገኝልሽ ስራ ትገቢያለሽ? ሰርተሽ ደሞዝሽ ካሜራውን አብሪው፣ ፊትሽን እያየንሽ አውሪ።
እኔ ስራ መግባት እፈልጋለሁ። እኔ እነሱ እንዲያውም ማለት ነው ብር ምንም 5 ሳንቲም ሳይኖረኝ እስካሁን 2 ወር የዚህ ቤት ተመጣሁ ማለት ነው። ወላሂ ነው የምልሽ፣ 2 ወር የዚህ ቤት ተመጣሁ። የቤት ኪራይ
የምጠይቅሽን አዳምጪ ራህማ። አሁን ስራ ዛሬ ነገ ለነገ ስራ ባገኝልሽ ነገ መታ መዳም ብትወስድሽ ነገ ስራ ትገቢያለሽ። ሰርተሽ ደሞዝሽ ሲደርስ ትከፍያለሽ።
አዎ ኢንሻአላህ እኔ እገባለሁ። ዛሬውንም ወስዱኝ እገባለሁ። እኔ ስራ ነው የምፈልገው።
እሺ። እና እስከ ዛሬ ለምን አልገባሽም? ለምን ተቀመጥሽ? ስራ ታጥቶ
ስራ የለም። ያኔ የመጣሁት በቢሮዎቹ ሌባ ናቸው። 80,000 ብር ከፍሌ መጥቼ እዚህ ሀገር በቃ ስየት ብያለሁ። ወላሂ ቋንቋ ትንሽ ትንሽ ነው የምችለው።
አይዞሽ guys፣ እኛ አሁን ኃላፊነት አለብን። ስራ ፈልገን ለራህማ ስራ አግኝተን ስራ እንድትገባ ማድረግ። Okay ራህማ አታልቅሺ፣ አይዞሽ፣ ስራ እንፈልጋለን፣ ስራ ትገቢያለሽ።
ስሚኝማሽ እንደውም ማለት ነው እነሱ ማለት ነው እሷ ስሜታዊ ስላደረገቻት ነው ይሄንን የሚል ነገር የተናገረችው እንጂ ወላሂ ነው የምልሽ እንዲያርበኝ ቅባቴን ገዝተው ሳሙናዬን ገዝተው ብዙ ነገር ነው ያደረጉት። ግን እሷ ሁሉም ለአላህ ነው፣ ስራ ለአላህ ነው። አንድ ነገር እንዳነግራለሁ እናንተ ገለታ እናገራለሁ እና እንደገና ማለት ነው እሷ እኔ እዚህ ቤት ከመጣሁ 2 ወሬ ነው።
አንቺ የምጠይቅሽን ብቻ መልሽ።
አንድ ቤት የኢጃዛ ቤት የዚህን ሀገር ህግ አላውቅም። እኔ በነገራችን ላይ ገና አዲስ ነው የመጣሁት። ግን አንድ ኢጃዛ ስትይዢ ይህን ኢጃዛ ለቅቄ ያለሁኝ ከዛሬ ቀን ጀምሮ እንዳይቆጥርብኝ እስከ 4,000 ድረስ ይቆጥራል አይቆጥርም?
አዎ ይቆጥራል።
እኮ እሷ እዚህ ቤት 2 ወሯ ነው። 2 ወሯ እኔ እዚህ ቤት ተመጣች 2 ወሯ ነው። ስለዚህ የ2 ወር ቤት ኪራይ አለባት። እንደገና የታክሲ 400 ብር አለባት። ግን ይህን ሙልጭ አድርጋ ካደች። ግን እኔ እነሱ ጥሩ ሰው አላህን ስለሚፈሩ ነው እንጂ እስካሁን እኔን ራሱ አንድ ነገር ማድረግ ይችላሉ። አይችሉም? ይችላሉ።
አይችሉም። አንቺን አንድ ነገር ማድረግ አይችሉም። እንደዚህ ብሎ ነገር የለም። ኢማራት ላይ እንደዚህ አይነት ህግ ማንም የማንንም ጫፍ እሽ ማለት አይችልም። No እንደዚህ እያለ ሰው የተሳሳተ ነገር ነው የነገረሽ። ማንም ማንንም ምንም ማድረግ አይችልም። ኢማራት ላይ ይሄ ህግ የሌለበት ሀገር አይደለም፣ የማፊያ ሀገር
አይደለም። ይሄ ነገሩ ነው እንጂ እኔ እኮ አላውቅም። እናት እዚህ ሀገር አመት 4 ወሬ ነው ገና ተመጣሁ
እኮ አታውቂም ብሎ እንደዚህ ብሎ የነገረሽ ሰው ካለ፣ እኛ አላህን ባንፈራ አንቺን የሆነ ነገር ማድረግ እንችላለን ብሎ የነገረሽ ሰው ካለ የተሳሳተ ነገር ነው የነገረሽ። እዚህ ሀገር ላይ ኢማራት ላይ ኢቃማም ያለው የሌለው እኩል ሰብአዊ መብት አለው።
ሰው ስለሆኑ ነው እንጂ ብዬ ገምቼ ነው እንጂ እነሱ ምን ይባላሉ?
እሺ።
እኔ እዚህ ላይ ዞር አሁን
ቁጥርሽን ልትነግሪኝ ትችያለሽ። ሁላችንም እዚህ ይኸውልሽ ራህማ አዳምጪ። 8500 ሰው አለ እዚህ ጋር እያየ ችግርሽን እያዳመጠ ያለ፣ አንዳቸው ስራ ሊያገኙልሽ ይችላሉ። ስለዚህ ቁጥርሽን ንገሪን። እዚህ ጋር ስራ እንፈልጋለን። ስራ አግኝተን ትገቢያለሽ። ስራ ንገሪን ቁጥር።
05 05
05
82። ቆይ ቁጥሬ እንደገና ላውጣ እንዴ ከይቅርታ ጋር።
እሺ አውጪ፣ ችግር የለም።
ሰይድ ቁጥሬ እንደምን አይሻልም?
አንቺ አውጪ። ቆይ እንዴት ነው ቪዲዮ እንትን? ቆይ ቆይ፣ አይ ልውጣ፣ እኔ ማየት አልፈልግም።
Okay፣ ሀቡ እስክታወራ ድረስ ሰይድ እኔ ጥያቄ ልጠይቅክ። ወጣ እና ግባ ተመልሰክ።
Bravo, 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 bravo. نعم، عادي عادي.
የት አለ? ቁጥሯን ሳትነግረኝ ለምንድን ነው የወጡት? ቆይ አንዴ ይግቡ። ስለ ጓደኞቿ፣ ስለ ልጅቷ ጥቆማ መስጠት ነው። አግታታለች። እሷ ብቻ ናት በአይኗ ያየችው። እሷ ብቻ ናት ስለ ሁሉ ነገር እርግጠኛ። ስለዚህ እሷ ናት ደውላ ጥቆማ መስጠት ያለባት። ለዳመና አሁን ትደውይላትና ፖሊስ ጋር ደውለሽ አመልክቺ በያት። ገባሽ ውዴ? ልጆቹም ይታፈሳሉ። ሁሉም ነው የሚታፈሰው። ከመሞት መሰንበት አይሻልም? ከሚሞቱ ተይዘው ሀገራቸው ቢገቡ አይሻላቸውም? ታግተው እኮ ነው ያሉት። ወንጀል እኮ ነው ሰው ማገት። እና
ትንሽ voice ኡን እኮ ባሰማሽ፣ የታገተችው ልጅ ባሰማሽ ጥሩ ነበር። የሚሰማሽ ከሆነ voice ኡን ላሰማሽ።
አዳምጪኝ አንዴ። የታገተችው
አላተው አለኝ።
ስልክ ካላት ታዲያ አንቺ ጋር voice ከምትልክ ለምን ለፖሊስ አልደወለችም? 999 ለምን አልደወለችም?
ጻፊ 99 ንገሪኝ። እኔ እኮ ስለ ኢማራት ያለውን ነገር የማውቀው ነገር የለኝም። ስለ ጨነቀኝ ነው ወደ አንቺ የማናግርሽ።
እሺ።
እኔ እኮ የማውቀው ነገር የለኝም። ሀገር ነው ያለሁት አልኩሽ። ምን ማድረግ እንዳለብኝ ጨንቆኝ ነው ወደ አንቺ የመጣሁትኝ።
እሺ እኔ ውድ፣ እሺ አይዞሽ፣ ተረጋጊ። እሺ ምንም እንደዚህ የሚያደርግ ነገር የለም። አዳምጪኝ። 999 እንድትደውል ንገሪያት። እኔ ስልኩ እጇ ላይ እንዳለ አላወቅኩም። ስልኳን የቀሟት መስሎኝ ነበር። ስልክ እጇ ላይ ካለማ ራሷ ባለቤቷ ችግሩ ላይ ያለችው ልጅ 999 ትደውል። እሺ እኔ እሷ ስልክ እጇ ላይ ያለ አልመሰለኝም። ስልኩን የቀሟት መስሎኝ ነበር።
ሶስት ጊዜ 999።
አዎ፣ ሶስት ጊዜ 999።
Okay፣ እሺ፣ አመሰግናለሁ። ከረዷት ጥሩ ነው። እሺ።
እሺ ይረዷታል፣ በደንብ ይረዷታል። ወንጀል ነው ሰው ማገት። ትደውልና እስቲ voice ዋን አሰሚን።
Voice ዋን አምጪ ማለት እሺ፣ አዳምጪኝ አንዴ ላስቸግርሽ።
ወላሂ ነው የምልሽ፣ እናቴ ራሱ እዛ ጭንቅላቷ ራሷን ማውራት ማንበብ ራሷን መሳት ነው ያቃታት ማለት ነው።
ይሰማሻል?
እናቴ ወላሂ ለራሷ ኦፕሬሽን ነች፣ ለራሷ ታማሚ ነች እናቴ። በቃ ለእሷ ብዬ ነው እዛ ሀገር ላይ ለመሰደድ።
የእናቷን ሳይሆን የታገተችበት ነው እንጂ።
ፍሬ ነኝ ወላሂ። አንድ ነገር እኔ ሆንኩ ማለት እናቴ እዛ ሞተች ማለት ነው።
እሱ ላይ ነው እኮ የምታወራው።
ወአለይኩም ሰላም ወረህመቱላህ። እኔ ምንም የማውቀው ታሪክ የለኝም እዚህ መሀል ማለት ነው። እዚህ መሀል እኔ ተሰቃየሁኝ። ስራ ሲመጣ ስራ መሄድ አልቻልኩም እና በዚህ ምክንያት ነው እኔ እና ችግሩ አሁን ደመና ነች። ደመና የለብኝም ትላለች፣ እነሱ አለባት ይላሉ። ከዚህ እዚህ መሀል ደግሞ እኔ ነኝ የተሰቃየሁት ትልሻለሁ ሀቢበቲ። እና ወላሂ በጣም ነው የማመሰግነው። እሺ እና በጣም ይቅርታ ስላላነሳሁልሽ እራሱ ስልኩ ማለት ነው።
እኔ የምልሽ ዳመናም አለችበት ይላሉ።
ሰማሻት?
ምንድን ነው ያለችበት?
የቤት ክራይ ዳመናም አለችበት። ሁለቱ ልጆች አይደለ መንገድ ላይ አግኝታ የወሰደቻቸው በፊት እኔ ጋር ተከራዩ ብላ፣ ከዛ ወስደው ስራ አስገቧት ዳመና የምትባለውን። ዳመና ታማ መንገድ ላይ አላይን ጣሏት። አላይን ኢትዮጵያኖች አንስተው አሳክመው ቤታቸው ወስደዋታል። የዳመናም የቤት ክራይ አለ፣ የዚችኛይቱም ልጅ የቤት ክራይ አለ።
እሺ ዳመና ለምን እዚህ ጋር ዳመና መታ ያው በአይኗ ስላየች አብራትም ስለነበረች ለምን ዳመና አታስረዳንም? ጥሪያት እስኪ ዳመና።
Okay።
ልደውልላትና
ትደውልላትና ትግባሽ። እየሰማሻት ደውይማ። Okay እሺ።
ቲክቶክ ስሟን ንገሪኝ። የዳመናን ስትመጣ እዚህ ጋር አስገባታለሁ። በራሷ ቲክቶክ ገብታ ዳመና ታስረዳን።
Okay ዳመና ሀይባ ጋ ግቢ። ሀይባ ሀይባ ጻፊላት። ሀይባ ጋ ግቢ፣ ያለውን ነገር አስረጃት። ሀይባ ጋ ግቢ፣ ሀይባ ጋ ግቢ። ቶሎ በይ፣ እየጠበቀችሽ ነው።
ገብታችኋል እናንተ?
እኛ ገብተናል። አዎ ሀይባ ጋ ግቢ።
እናትየዋ ሙልጭ አድርጋ እየሰደበች ነው።
እስኩቲ ሀይባ ጋ ግቢ፣ ሀይባ ጋ ግቢ፣
የገዛ አክስቴ
ሀይባ ጋ ግቢ።
ዝም ብላ ታለቅሳለች።
ማልቀስ ፋይዳ የለውም። በቃ ታስረዳሽ ያለውን ነገር እና ታነግርሽ ያለውን ሀይባ ማለሽ። ግን በእናትሽ እዛ እንትን አደረኩሽ አይደለ ዛቹሽ።
የዳመና ስም ማን ነው ውዴ? የዳመና የቲክቶክ ስም ማን
ዳመና ትክክለኛ ስሟ ነው።
No፣ የቲክቶክ ስሟ።
የቲክቶክ ስሟ።
አልጠየቅሻትም እኮ።
ቲክቶክ ስምሽ ሀሊማ ነው ወይስ ዳመና ነው?
ልጄ እያናገረችሽ ነው። እኔ ልጅ ስላለቀሰችብኝ አንዴ ቆይ ሀይባ እንዳትዘጊ አናገረች።
ግን የታገተችው ልጅ ከእሷ ይልቅ የታገተችው ልጅ ረጋ ብላ ነው የምታወራው አይደል? Voice ኡን ስትሰሙ guys።
አዎ፣ በጣም።
ከአንቺ ማለት ነው። ከአንቺ ይልቅ የታገተችዋ ልጅ voice ረጋ ያለ ነው። ችግሩ ላይ ያለችዋ የተረጋጋች ናት more።
ወይስ ልጅቷ እየደወለች ነው? እቺ ታገተችው ልጅ ማለት ነው። ትሰሚያታለሽ? እንትን ላንሳላት። ይሰማሻል?
አዎ ይሰማኛል።
አሎ ራህሚ፣ አሁን ላይ ብላይ አሁን የሆነች እህታችን ትሰማሻለች። አውሪ እሺ፣ ያለሽበትን ነገር። እየሰማችሽ ነው። አሁን እየሰማችሽ ነው እሷ።
ምን ብዬ ነው የማወራው?
ምን ላይ እንዳለሽ ነው?
ራህማ ነው ስሟ። ራህማ ደህና ነሽ?
ራህሚ እየሰማችሽ ነው? ራህማ ወይ ሴትዮ አለች ይሆናል። እኔ እንግዲህ እናታስወራት ምን አውቃለሁ ብለሽ ነው።
አዎ፣ ግን ስታግታት እንዴት ስልክ አልቀማቻትም? ደውላ ሰው ትጠራብኛለች ብላ አልፈራችም? ሰው ታግቶ እንዴት ስልክ አይቀማም? ጥሩ አጋች ናት ማለት ነው። ስልክ ሳትቀማ ማለት ማንም ጓደኛ ጋር ደውሎ ምናምን location ልኮ ጓደኛ ጠርቶ
ስልክ ሳትቀማ ራህሚ
ሰው ሲታገት ስልክ ሳይቀማ።
ማውራታችን ዳመና ነሽ? ሀሊማ ግቢ። አቤት፣ እየጠበቀች ነው እኮ ልጅቷ። አላገኘሽ? ያ አላህ፣ እሷን ጎዳሻት። ለማንኛውም አሎ፣ ገባሽ እንደ ሀቢባ ጋር? አላገኘሽውም?
ዜድ ነው
ዜድ።
ሀበሻ ሀበሻን አግቶ እኮ ነው እየተባለን ያለ ነው guys። ይገርማል። ህግ ባለበት ሀገር አበሻ አበሻን አገተ። ለምን ብሎ? ለቤት ክራይ ብሎ፣ ያውም ሴት ሴትን ማለት ነው። ግን ከባሏ ጋር ተባብራ። እስኪ እናያለን። እየቀለዱ ነው። እውነትስ ቢሆን እንደዚህ ብለን አባረናቸው እንዴ? ለምን ወጣሽ? ለምን ወጣች? እንደዚህማ ልባ እኛን አስጨንቀሽማ አትወጪም። አይገርምሽም? ኡም ኦስማን፣ ኡም አሳማ ብዬ አንብቤ ቅድም ኦ አይታይም አ መስሎኝ። አያችሁ፣ እጄ ከዚህ በኋላ ጸይም ነው፣ እዚህ ጋር ቀይ ነው። ሁልጊዜ እዚህ ድረስ ስለምለብስ ነው። አያችሁ፣ እዩት። ሁልጊዜ ስለብስ እዚህ ድረስ ስለሆነ የምለብሰው ድረስ ቀይ ነው። ከዚህ በኋላ ጸይም ነው።
አይኸውልሽ።
ትናንትና እኮ ቀን ሙሉ ዝግ ነው፣ 2 ቀን ማለት ነው። አይሰራም። እኔ ስደውልላት ጓደኞች ራሱ ደውለውላት ነበር ማለት ነው።
አንድ ላይ ናቸው። ማን ነበር ስሟ? ኡም ኦስማን ወይ ሀቢብቲ እንዴት ነሽ?
አሉልሽ እናቴ፣ እንዴት ናችሁ? አይሻዬ እንዴት ነሽ? ሁላችሁም እዚያ ያላችሁ እንዴት ናችሁ?
መስዬ ደህና ነሽ? አለሁልሽ።
አለው።
አቡዬ ያንን ጉዳይ እኮ እነ ያቡና የሃይማኖት አባቶች በውስጥ የያዙትና እስከ እሁድ ድረስ ስላሉ እስከ ከእሁድ በኋላ ጊዜ ሰጥተውታል። እሱ already ወደ ደብረ ብርሃን ሄዶ እዛ ሄዶ ጭራሽ በቪዲዮ ከፍቶ አባቶችን ታርጋ አሳያቸው እግዚአብሔርን። አዲስ አበባ ደግሞ የአራት ልጆቹ እናት አለች። አረ ያስደነግጥሻል ሁሉም ነገር።
ኢትዮጵያ ከገባ በኋላ by the way በቃ like በህግ መያዝ እንጂ ምንም እዚህ ያለ
ግን አሁንም እዚህ አረብ ሀገር ደግሞ የሚያወራቸው ሴቶች አሉ ታውቂያለሽ። አሁን ትኬት ቆርጠው ቲቪ ገዝተው ፍሪጅ ገዝተው ሁላ ነው የላኩለት እሱ ሲሄድ።
መሲኔ ደከመኝ። በየቀኑ እንደዚህ አይነት ታሪክ ነው የምሰማው። እዚህም አሁን አንድ ልጅ አለች እንደዚህ አይነት ነገር የገጠማት፣ ኢትዮጵያ ባለትዳር የሁለት ልጆች አባት የሆነ፣ እዚህ ደግሞ ሚስት ያለው ልጅ ያስረገዛት ልጅ አለች። ያውም እሷ ኮንትራት ቤት ሆና imagine አሁን 3 ወሯ ነው። መዳሟ እንዳታቀባት በጣም እየጣረች ነው። እንደገና 20,000 ድርሃም አላት እሱ ጋር። የእውነት ደከመኝ ታውቂያለሽ። እንደዚህ አይነት ነገር
አይሰሙም። የሚገርምሽ እዚህ አንቺን እየሰሙ tap tap አድርገው ቆይተው ስልክ ሲያወሯቸው ወንዶቹ ስልክ ብር የሚልኳሉ። እዚህ እኮ አንቺ ስትጮሂው ላይ ሰምተሽ እየሰሙ ነው የሚልኳሉ። ሀቡ በጣም ነው የሚያደክሙት። እግዚአብሔር በቀደም እንደዚህ ወደ 8,000 ድርሃም አስመልሰንላት በውስጥ አነጋግረን ምናምን ሀቡ የእኛን voice እንዳለ ለሱ share አድርጋ ታርቃ 10,000 ድርሃም ጨምራለት መኪና ገዝታ ቪዲዮ ሰራች። እመቤቴ ታዲያ ለማን ነው የሚጨጓራ?
ማለት ይሄ
ከዛ ምን እንዳለች ታውቂያለሽ? አቡ ልክልሻለሁ voice ኡ። ለምንድን ነው ግን ማለት እኛንን በቃ የምናቅላችሁ የምትሉት? በቃ እነሱ ይወዱናል አለኝ ልጁ። Voice መልስ አልሰጠሁትም። የእሱን record ሰምቼ ያድርግልህ አልኩት።
ትመልሻለሽ እንደዚህ አድርጎ
እንዳለ record ኡን ልክ 10,000 ድርሃም ጨምራ መኪና ገዝታ ከእሱ ጋር አንድ ላይ ቪዲዮ ሰራች። እንደዛ ተቃጥዬ አቡ በዛ በምናውቀው ሰው አስደውዬ በሱ ነው 8,000 ድርሃም ያደረግንላት።
አንድ እናትዬ ኡም ኦስማን guest ደብቆሽ ከሆነ ውጪና ከቲክቶክ ውጪ፣ ከዛም በኋላ ተመለሰሽ ግቢና አንድ ቁጥር ጻፊ comment ላይ አስገባሻለሁ። እኔ guest ደብቆሻል እያወራች ነው እና እኛ አይሰማንማ። እኛ እኮ አይሰማንም። ይኸው አሁን ወጣች። አሁን ስትወጣ ታወቀኝ። እንደዚህ ያዝ ነገር አድርጎ ለቀቀኝ። የምር ከንቱ ድካም ታጥቦ ጭቃ ነው የሚሆነው ህይወታችን። በየቀኑ ሴቶቹ ለወንድ ብር ይሰጣሉ፣ እኛ ከወንዶቹ ጋር እንዴ ምን አገባኝ እኔ ለፍቅረኛ ከዚህ በኋላ ለፍቅረኛ የሰጣችሁ ምናምን ምናምን እንዳትጠይቁኝ እዚህ መታችሁ። እኔ እየተታለለ የተጭበረበረ ሰው ድምፅ ልሁን አልኩኝ ሆንኩኝ እንጂ።
በተለይ ሀቡ ይሄ አፈቀርኩ ምናምን የሚሉት ላይ አለመግባት። ወንዶቹ መጥተው ነገ ታያለሽ ዳር የምትቀሪው አንቺ ነሽ ይሉሻል። በጣም ተማምነው ልባቸውን ስላወቁት ሀቡ ምን አገባሽ በሰው ትዳር ይሉሻል። በጣም አንገት
ሲላቸው ፍስስ ልባቸው ገና የኔ ፍቅር ሲላት ልቧ ቀለጥ። ውሰድ እንካ ውሰድ ሁሉን ነገር። የምር ከዚህ በኋላ ለፍቅረኛ ሰጥታችሁ መታችሁ እዚህ ቤት እንዳታወሩ። ሰው እንዲማርበት ከፈለጋችሁ አውሩ እንጂ ድምፁን ይህን አናግሪልን ምናምን እንዳትሉ። እናንተ መልሳችሁ ያው ለሆናችሁት አገኘሽ Zelle ሜድዬ Zelle ተገኘ?
አዎ ሀቡ።
እሺ።
አዎ፣ ግን private ስለሆነ የሚጠይቁ ሰዎች በውስጥ ብንሰጣቸው ይሻላል። ቆይ ይመጣሉ አሁን።
እሺ በቃ አይ አንቺን በውስጥ ይጠይቁሽ። ቤቲሻ ቤቲ ቀሽት ጠይቂያት፣ ሜሉን በውስጥ ጻፊላት። ሌላ ማን ነበር Zelle የጠየቀው? እንትና መክሰብ፣ መክሰብዬ ካለሽ በውስጥ ጻፊላት። Thank you ማሪ፣ በውስጥ ጻፊላት።
መሲ ደህና ነሽ? አይ መሲ።
ሜሉዬ እንዴት ነሽ? ደህና ነሽ ወይ? ደውዪልኝ እሺ። ከሚኪ ጋር ሁኑና እሺ።
እሺ።
ላገኛት okay ብላለች። ቤቲ ቀሽት ትጽፍልሻለች በውስጥ Zelle ኡን ትልኪላታለሽ። እና አሁን አይሻ check እያደረገች ነው። ሜሉዬ አይሻ moderator ከታች ያለችው check እያደረገች ነው one by one ደረሰኞቹን። እሺ እና ቃል እዚህ ቤት ቃል ከተገባው 1.1 800,000 ነው የገባው፣ 300,000 ይቀራል። 300 ሺዎቹ ያላኩት ስም ዝርዝራቸውን አሁን ጠርቼ እየገቡ guest ይመልሳሉ። ለምን እንዳላኩ ወይ ቀን ማዘግየትም ከሆነ ምናምን ይመልሱልናል። ምክንያቱም guys ቀኑ አልፎባታል ጭራሽ አሁን ገና ከዛ በላይ ነው የሚቀራት። በአጠቃላይ የሚያስፈልጋት 3.3.3 ነው፣ 3.4 ነው የሚያስፈልግሽ የተጠየቅሽው።
3.5 ነው ሀቡዬ።
3.5 okay። ከ3.5 አሁን 2.6 ላይ ናት guys።
Okay፣ እና የቻላችሁትን አድርጉ ባካችሁ። ደሞዝ አልደረሰም ሀቡ። እሺ፣ I understand። በ30ም ያላችሁ አላችሁ። የዛኔም ገና ስመዘግባችሁ በ30 ሜሉ ሰምተሻላ። የዛን ዕለት ራሱ በ30 ብለው የጠየቁ ሰዎች አሉ። እንደውም በጣም ፈጥነዋል። ማሻ አላህ ማለት በቀናት ውስጥ እንደዚህ 800,000 ራሱ እንትን አላልኩም ነበር። ትንሽ ቀን ይጠብቃሉ ብዬ ነበር፣ ግን የቻሉትን ሁሉ እያደረጉ ነው። አሁንም ደግሞ በ30 ያሉ ልጆች አሉ። ከሳምንት በኋላ ያሉ፣ ከ15 ቀን ያሉ፣ በ30 ያሉ አሉ። ይኸው በ30 ያሉትም በ30 ያሉ እየጻፉልኝ ነው። ደሞዝ እኮ አልተቀበልም። እሺ ልጅቷ፣ እሺ ቆይ አንዴ mention፣ ቆይ አንዴ ሁላችሁም comment አቁሙ። ኡም ኦሳማ አንድ ቁጥር ጻፊ። ይቹት خلاص خلاص stop guys፣ እናንተ አትጻፉ። አንዴ ይሮጥብኛል። ይኸው ስቤት አለሁ።
ዜድ ዘይነብ ነው የሚለኝ ልጅቷ። ይቅርታ ልጅ ያለው ሰው መቼም ታውቂያለሽ። አራስ ነኝ እኮ በእናትሽ።
ማነው
ስለጨነቀኝ ነው።
ማነው አሁን የመጣው?
ዜድ ዘይነብ የሚል አስገቢያትማ ልጅቷ።
እሺ እናንተ ጋር ዜድ ዘይነብ በአማርኛ ነው በእንግሊዝኛ ፊደሉ? ይህ አገኘኋትኝ። አሁን እቺ ማለት ዳመና ናት ወይስ የታገተችው ልጅ ናት?
ኔትወርክ እኮ ነው አቡዬ፣ እየሰማሁሽ ነው እማዬ።
ሰላም።
ኧረ ሰላም አለይኩም ሀቢባዬ፣ እንዴት ነሽ?
ወአለይኩም ሰላም፣ እንዴት ነሽ?
አልሐምዱሊላህ ሰላም ነው። አይሰማም?
ይሰማል ውዴ፣ ደህና ነሽ?
አልሐምዱሊላህ። እንዴት ነሽ ማሪ? ደህና ነሽ ወይ?
አንቺ ማን ነሽ ውዴ?
እኔ ዜድ ዜና የሚለው ነው። እህቷ እዚህ ጋር አለች። እህቷን አውሪያት እሽማ። የአክስቷ ልጅ።
እሺ እንትና ናት፣ ዳመና ናት እሷ ዳመና ናት።
አዎ።
አንቺ ማን ነሽ?
ሰላም አለይኩም እህቴ።
ወአለይኩም ሰላም፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ድምፅሽን ከፍ አድርጊላት።
ድምፄ ደግሞ ጉሮሮዬን ትንሽ ያዝ ስላደረገኝ መጮህ
አውሪያት አውሪያት።
ይሰማሻል እህቴ?
አዎ።
እሺ እኔ ሌባውም የተባልኩት እኔ ነኝ፣ ችግረኛውም እኔው ነኝ። ሚዲያ ላይ የሚያንሸራሽሩኝ እኔ ነኝ። ግን አዎ በመሰረቱ እነሱ ጋር ነበር ኢጃዛዬ። የወጣሁበትም ቀን ቅርብ ቀን ነው፣ ቆጥሮ መድረስ ይቻላል። ከዛ ስቀመጥ የ2 ወር ከፍያለሁ 400 ድርሃም ማለት እንደውም እስከ ምልክቱ የአንድ ወር የመጀመሪያውን ስከፍል ለ26 ነው ወርሽ ቀንሽን አስታውሽ አለችኝ። እሺ አልኩኝ። እኔ ባላስታውሰውም አንቺ አስታውሽ አልኳት። እሺ አለች። ደግሜ
መጀመሪያ ስምሽን ንገሪኝ። ማነሽ አንቺ?
እኔ ሀሊማ።
ሀሊማ።
ዳመና የሚሉኛል፣ ሀሊማም ነኝ። ሁለት ነው ግን ሀሊማ ነው normal ስሜ።
እነሱ ማን ይሉሻል?
ሀሊማ።
እነሱ
ያለው
ሀሊማ የሚሉኛል። ዳመና ነሽ?
ሀሊማ ሀሊማ حبيبتي ሀሊማ።
ዳመና ስላለችኝ ነው። እሺ።
አውሪያት።
ዳመና ስላለች ነው።
ድምፁ ቀንሽ እናንተ ተስተጋቡ አውሯት።
እና አታደነጋጉ። ወላሂ ጭንቅላቴ በጣም ተነክቷል።
ችግር የለውም ሀሊማ ቀጥይ። እሺ ቅድም የገባችው ልጅ ኡም ኦስማን ሀሊ ዳመና ትባላለች ስላለችኝ ነው። ይቅርታ። ሀሊማ ነው ስምሽ?
አዎ።
እሺ ቀጥይ ሀሊማዬ። አንቺ እዚህ ሀገር ነው የምትኖሪው?
አዎ።
አንቺ ነሽ የታገትሽው?
እኔ ስራ ቦታ ሄጄ ታምሜ ዜድ የምትባለው መጣ ወሰደችኝና አሳከመች ማለት ነው። ከስራ ቦታ ስራዬንም አልለቀኩም ነበር በመሰረቱ ማለት ነው። ሴትየዋ ተታከምኩ በኋላ የተወደሽ ብላም አልደወለችልኝም። ምክንያቱም እኔ ምኗም አይደለሁማ። ስለዚህ አሁን እኔ አክስቴ ልጅ ጋር ደውዬ እነሱ ኢጃዛ ነው ያለችው፣ እኔ ኢጃዛ ማለት ነው ወስጃት ማለት ነው። ከዛ እኔ ተወስዲያት ረህሚ ምን ሆነሽ ነው የተወደሽ እንኳ ብለሽ አላልሽኝም። ይህን ያህል ቀን ትደውልልሽ ግን ላለህ ያደረና ብዙ እህቶች አሉኝ ወስደው አሳከሙኝ። እኔ ግን ይህን ያህል ትደውልልሽ መሆነሽ ነው እንኳ ብለሽ አንድ ቃል አላናገርሽኝም ብዬ ይችን ብያታለሁ። ከዛ ያንን ብላት አከራዋ ደግሞ ወደ ነገሮቹን ጥምስስ ስታደርግና ለካ ኢጃዛ ቀይራ ነው ታማ አይደለም ብላ ፎቶዬን ይኸው ሚዲያ ላይ እያንሸራሸረች ነው። ሌባ ነች እህትየዋ 800 ድርሃም አለባት ትላለች። እሷ ደግሞ የ2 ወር የቤት ኪራይ 400 ብር አለባት ትላለች። የታክሲ አለባት ትላለች። እኔ ከፍዬ ነው የወጣሁት። የ2 ወር ሳይሞላኝ 200 ድርሃም ነው ከፍዬ የወጣሁት ማለት ነው። ሲጀመር እኔ አንድ ቀን የለብኝም የእሷ ዲን ማለት ነው። እውነተኛ ሙስሊምና እውነተኛ አላህን የሚፈራ ሰው ሲጀመር የሰው ፎቶም ሚዲያ ላይ አይለቀቅም። ቢኖርብኝ እንኳ ራሱ ሀሊማ አንቺ ስላልተመቸንሽ ቤት ቀይረሽ ሊሆን ይችላል፣ ይህን ያህል አለብሽ ሰርተሽ ትከፍሊናለሽ ይባላል አይባልም? እንኳን እየሌለብኝ ነፍስየዋ እያወቀ ማለት ነው። ግን አሁን ይኸው ሁሉም በየሚዲያ ላይ ቤተሰቦችም እሷ በእኔ ደግሞ ምክንያት እሷን የአክስቴ ልጅ አገተቻ ማለት ነው። የአክስቴ ደግሞ እኔና እሷ የሜሙን ሀሰን የሌለኝ እኔ አሚነት ሀሰን የሌለኝ ነው። እናትየዋ የምትናገረኝ ንግግር እኔ አሚሮ ትክክል አይደለም ማለት ነው። ሌባ የምትባልኩት እኔ ነኝ። አለምንም አንድ ሳንቲም ሳይኖርብኝ ማለት ነው። ግን ጉዴ ሁላ አደባባይ ሊውጣ ካለች እዚሁ ትውጣና እንነጋገር ማለት ነው። እውነተኛ ካለብኝ ማለት ነው። የለብኝም። 2 ወር የወጣሁት ረመዳን 16 ነው። ስወጣ እጄ ላይ 300 ብር ነበረኝ። ያን ከፍያለሁ። የቤት አስቤዛ እንኳ ራሱ አዋጪ ሲሉኝ አዋጣለሁ። ያወጣሁትን እንኳ አስቤዛ ካልበላ ነው ስራው የገባው ማለት ነው። ያው በምን ምክንያት ወጣሁኝ። አሁን በእኔ ምክንያት ልጅቷን አግታት እዛ ቤተሰብ ኢትዮጵያ እያለ ነው። እንዴት የሙት ትራፊን ታስገድይብኛለሽ እያለች ይኸው አሁን ሰምተዋታል ማለት ነው።
ላናገርሽ ወይም ሀቢባዬ አንዴ ላናግርሽ። ልጅቷ ስሜታማ ሆናለች። እኔ ላናግርሽ ሀቢባዬ። ልጅቷ እዛ ስትወጣ ስራ አስገብታታለች። ከስራ ቦታ ሆና እኔ በጓደኛ ነው እንደዚህ አንዳንድ ልጆች ሲወርቁ አነሳለሁ እና ጓደኛ የናሟታን እባክሽ አሳክሚያት ብላኝ ትስላለች፣ ብታይ ትስላለች። መተንፈሻ እንኳን የላትም ማለት ነው። እንደገና ይቼ ታክሲ ይዤ ሄጄ ያነስራታን አሳክሜ ያመጣ ወደ እኔ ቤት ማለት ነው። አምጥቼ አሁን ስራ መግባት አትችልም። ሙከየፍ ተከፍቶ መቀመጥ አትችልም፣ ትስላለች ማለት ነው። ከዛ አሁን በዛን ሰዓት ይቺ ልጅ ከዛ ስትወጣ ወደዚህ ወደዚህ ስትመጣ ልጅቷ ሌላ ኢጃዛ ቤት ቀይራለች። የቤት ኪራይ አለባት 400 ብር፣ የታክሲም አለባት። እህቷ ደግሞ 800 ሰርቃለች ብላ ነው በ group 190 ሰው ባለበት የፖስተቻት። መጀመሪያ ሲጀመር ሲጨረስ ህግ እኮ ለአንድ ሰው ብቻ አይደለም፣ ህግ ለሁሉም ነው። የህግ ማንነቱ ሳታውቅ ሰውን ዝም ብላ ሚዲያ ላይ መፖሰት የለባትም። ገብቷታል። ይቺ ልጅ ምንም ሳትሰርቅ ህግ እኮ አያጣራም። ደግሞ ሲጀመር የቤት አከራይቱ ልጅቷ ሻንጣ ከሌላት የፈለገችውን ቤት መሄድ ትችላለች። እንኳን አሟት ማለት ነው የሚያግዛት አግኝታ የቤት ኪራይ ከሌለባት ሙስሊም ናት። የሰው ልጅ የሰው ሀቅ አይፈቅድም በቁርአናችንም። ይቺ ላይ አሟታን አንቺ አሳክሚያታለሁ። አመመሽ ወይ እንዴት ነሽ? አላህ
ሙስሊም ብቻ አይደለም፣ የትኛውም ሃይማኖት የሰው ሀቅ እንዲበላ
አዎ ሀቢባዬ ትክክል ነሽ። ከዛ ልጅቷ ምን ትላለች አዙራ የአረቢቱ የሰራሽባቱ አረብ በእንግሊዝኛ ተርጉማ ሌባ ናት ብላ እንዲታስይዝሽ እና እንዲትፖስትሽ አድርጌሻለሁ ብላ አስፈራራቻት። እሷ ማነች እና ልጅቷን የምትፖስታት ምን ስለሆነች ነው? ለምንድን ነው የምትፖስታት? መንግስት እኮ አጣርቶ አሸራይቶ ነው ማንኛውም ወንጀለኛ እንደሆነ የሚያስረው። ይቺ ልጅ ደግሞ ወንጀል የለባትም። ገብቶሻል? ወንጀል እስከሌለባት ድረስ ይለቃትን አጣርቶ ወንጀለኛው ማን እንደሆነ አይቶ ነው የሚያስረው። እና ዱባይን የኔ ነው ማለት ለብቻ የኔ ነው ማለት እኔ ነኝ አውቄቱ ማለት ይሄ ክልክል ነው። ይቺ ልጅ ትናንት ቤቱ ከተፖሰተች አንስቶ ልነግርሽ አልችልም። ታለቅሳለች፣ ምግብ አትበላም፣ ታለቅሳለች። እዛ ያለችው ልጅ ደግሞ ሽንት ጨርቅ ታሳጥባለች፣ ታሰራታለች፣ ታሸማቀቃታለች፣ አግታታለሁ እያለች ለምንድን ነው እንዲህ አይነት ስራ የሚሰሩት?
ታዲያ ለምን ቀጥታ 999 ደውላችሁ የቤቷን location ለፖሊስ ሰጥታችሁ ለምን አታስይዟትም?
አለ ለኩሽ።
እና ደግሞ ቆይ ቆይ አንድ ቃል ባልየው ሙስሊም ነው እሱ ነው የእሱን
ሃይማኖት 80 ጊዜ ጠራሽ። ሙስሊም ሆነ ክርስቲያን፣ ምንም አይነት ሃይማኖት ተከታይ ውሸት፣ ስርቆት፣ ማንኛውም ሰውን መበደል ኃጢአት ነው በየትኛውም ሃይማኖት። ገባሽ?
ይኸውልሽ አሁን ሚስቱን እሺ የእኔ ቆንጆ ባልየው ሚስቱ እስከሆነ ድረስ ባልየው ስትናገር እናንተ ሴቶቹ እዛው ተባባሉ ይላታል።
ሊሆን ይገባል።
ለምንድን ነው እሱ ሚስቱን አይጠይቅም እንዴ? የቤት ኪራይ ካለ አለባት ወይ ብሎ አይጠይቅም እንዴ? Social media ልጅቷን ከመለጠፍ በፊት እየሰማሽ ነው?
አዎ፣ ከልጄ ጋር እያወራሁ ነበር። ምን አልሽ?
እሺ ባልየውን ስትነግረው እኔ ብር አለብኝ ወይ የቤት ኪራይ ሚስትህን አጣራ፣ social media ለምንድን ነው የለጠፈች ብላ ስትጠይቀው እናንተ ሴቶቹ ተባባሉ እኔ የማውቀው ነገር የለኝም ይላታል።
እች ልጅ ደግሞ እስከሌለባት ድረስ social media ለምን
እናንተን እንደምትለጥፈው እናንተም እንደመለጠፍ እንደምትችሉ አታውቅም። አልገባኝም። ቲክቶክ ለእሷ ብቻ ነው፣ social media ለእሷ ብቻ ነው የሚፈቅድ የመሰላት።
እና አይ እንግዲህ አዋቂ መሆኗ ነው በቤቷ ማለት ነው። እሷ ራሷ
ፎቶ የላችሁም እናንተ? የእሷን ለምን አልለጠፋችሁም? አንደኛ፣ ሁለተኛ
ለጥፈነዋል። እኛማ እኮ ለጥፈነዋል። በየው በዛ በለቀቀችው group ለጥፈናል፣ ለቀናታል ማለት ነው። ሲጀመር ሲጨርስ ደግሞ
እኩል ሆናችሁ እኮ።
ህግን ማወቅ አለባት። ህግን ሳታውቅ ይችል ሰርቃለች ብላ መፖሰቷ ራሷ ትልቅ ወንጀል እየተሸከመ እንደ ወንጀል እየገባኝ እንደሆነ አታውቅም። ገብቶሻል?
ገብቶኛል። ህግ ካወቃችሁ፣ ህግ እንደማይፈቅድ ካወቃችሁ ለምንድን ነው ለፖሊስ ያልደወላችሁት? 999 ደውላችሁ
ልጅቷ ይቺ እያለቀሰች፣ ሲጀመር ልጅቷን ይች እያለቀሰች location የራሱ ግራ ነው ያጋባችኝ። ታለቅሳለች ታለቅሳለች። ስናናግራት ራሷ ደሟ ነው የሚፈላው። ገብቶሻል? እናቲቷ አሁን ደውላ ልጄን አሳገትሻት ብር አለብሽ አሉ ምናምን። ልጅቷን ራሱ እዛ አሸማቃታለች። ስልኳ እንዲያውም አሁን ሳትቀማት አትቀርም። የሚገርምሽ ነገር።
የኔ ጥያቄ ዜድዬ፣ የኔ ውድ እህት አንዴ አዳምጪ። የኔ ቆንጆ፣ የኔ ጥያቄ ህግ እንደማይፈቅድ እዚህ ሀገር ላይ የሰውን ፎቶ ሳይሰርቅ ሌባ ብሎ መለጠፍ፣ ሰውን ማገት ወንጀል እንደሆነ ካወቃችሁ፣ ኢማራት ህግ እንዳለ ካወቃችሁ፣ እንደ ጠርንቼ ነሽ ያልሽው ህግ አለ። ስለዚህ ለምን 999 ደውላችሁ አልጠቆማችሁም እና አላስያዛችኋትም እና ልጅቷን አላዳናችኋትም ያገተቻትን ልጅ?
እኮ ልጅቷ አሁን እኮ ይች ልጅቷ ግራ ስለተጋባኝ ነው እንጂ አሁን ያለችው አላይ ነው። እሷ ደውላ እንደዚህ ማድረግ ትችላለች። ደግሞ እህቶቿ ምሰላሉ እንጠይቃትና ልጅቷን ትለቃለች አትለቅም። መጀመሪያ ወደ ሌላ ቦታ መጥፎ ቦታ እሷንም ከመውሰድ በፊት ልጅቷ እንዲትለቃትን ያኔ እንጠይቃት።
No, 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 no፣ ልጅቷ ፍትህ ማግኘት አለባት። አንዲት ኢትዮጵያዊ ስደተኛ አንደኛ እንደ ማፊያ፣ ማፊያ ታውቂያለሽ? ማፊያ ወንጀለኛ፣ ማፊያ እነዚህ ሰው የሚያግቱት እንደ ማፊያ እሷ እራሷን እንደምን ስላየች ነው ያገተቻት? እውነት ከታገተች ደግሞ እጇ ላይ ስልክ እያለ ለምንድን ነው የምትታገተው? ሰው እጁ ላይ ስልክ እያለ 999 ደውሎ ፖሊስ መጥራት እየቻለ እንዴት ነው ቤት የሚዘጋበት? ቲክቶክ account ካላት share አርጊና ጥሪያትና እሷ ጋር ሌላ እውነት ሊኖር ስለሚችል ትምጣና እሷም ትንገረን።
እኔ ቲክቶክ account ቷን ሲጀመር አላውቅም። እኔ ልጅቷ ታውቀው እንደሆነ ቲክቶክ መኖር እና አለመኖሯን ካነ ስልኳ የሚል ልጅቷ ስልክ ነው ያወራው።
ሀሊማን ጠይቂያት። ሀሊማ ታውቀው ይሆናል።
አንድ ሀሊማ ስለ ቲክቶክ አለ ቲክቶክ መኖሯን አላውቅም ብላለች።
አላውቅም።
ስልክ መስመር አላት አይደለ? እንደዚህ እያየች ትሆናል። እሷ ገብታ እየተከታተለች ይሆናል። ለምን እኔ ያለሁ ብላ አትወጣም። እሷ መጀመሪያ ወደ
አትደውይላትም? ቆይ አንዴ፣ ረዱ የምትባል ሀቢባ ለምን ባለቤቷ ጋር አትደውይላትም? በትህትና ለምን አንቺ አትደውይላትም? ቁጥሯን ይስጡሽና አንቺ ደውይላት። እኔ ማዘዝ መብት የለሽም። አልቀጠርሽኝም በደሞዝ እዚህ ጋር እሺ። ስትቀጥሪኝ በደሞዝ የዛኔ ታዝዥኛለሽ። እሺ እኔ ውድ፣ እኔ ቆንጆ፣ thank you እና ማለት ነው ውዴ።
ወይዬ ወይዬ።
ቆይ ቆይ አንዴ ዜድ mute አድርጊው። ግን እኮ ሀቡ አሁን ሴትዮዋ በቲክቶክ ፎቶዋን post አድርጋለች ብላችኋል።
አይደለም፣ group ላይ ነው ያለችው።
ታውቁታላችሁ።
በቲክቶክ አይደለም፣ group ላይ።
እሺ።
Group አላቸው። ዋትሳፕ ይሁን ኢሞ ይሁን የምን group እንደሆነ አላውቅም። Group ላይ ነው post። ሀሊማ አላውቀውም ማለት ቲክቶክ account ቷን።
አላውቀውም ብላለች። የስራ group በሚለው ነው የለቀቀቻት።
መጣው።
192 ሰው አለ።
እሺ።
192 ሰው ባለበት group፣ የስራ group ነው። ዋትሳፕ ላይ ነው የፖስተቻቷ።
ቆይ አንዴ፣ አሁን አንዴ ዜድ እሱ ጋር ሁኝና ደውይላትና ስልክ አለ አይደል አጠገባችሁ፣ ለራሷ ለሴትዮዋ ደውይና ሀቢባ ቤት ነይ በያት።
እስኪ ቆይ እንሞክረው ስልኳን። እሺ ሊገኝ ቆንጆ። ዋትሳፕ ግቢ በያት፣ ደውይላትና ዋትሳፕ ግቢ በያት ብሎ
ዋትሳፕ።
አሁን ግቢ ሀቢባ ላይ በያት።
Block ያደረጋችኋት እናንተ ናችሁ።
አላረኳትም።
አላረኳትም ብላለች። እየደበ ስለነበረ
ይኸው የምትሳደቡ ስድብ ብቻ አዳምጡ ላሰማችሁ። ይኸው።
No, no፣ ታየውና አሁን ደውይላት ዜድ።
ስልኳን ደውይላት። ብር ያለው ስልክ
እሷ ማንም ስለሆነች አይደለም ሰው የምታግተው።
አንቺ ብርሽ እስከምታመጪ
ቀጥል ኢጃዛ ቤቶች ግፋችሁ ግፍ አይደለም። እስማ
ስራ ገብቼ ከፍልላታለሁኝ። እሷ እንኳ ባገባብለሽ ነው ያመጣሻት።
ሲም ካርዴን
እሱን ማሰማት ሳይሆን ደውይላት።
ደውላ እኮ ነው ደውላ።
ቆይ እስኪ።
አይሰራም።
ይሰራል እንጂ ዋትሳፕ ይሰራል። ዋትሳፕ ይሰራል።
ይሰራል።
ፋጡማ ቀጥታ መስመራች ደውይላት።
በሸበካ ላይ ነች።
ሞኝ አትሆኒ ወደዚህ ደውይላት ፋጡማ ቀጥታ መስመር ግቢ ሀቢባ ላይ ባይ።
መሲ አትሰሚም? አልሰማም። የገብርኤል ልጅ።
አይ ግቢ ሀቢባ ቤት እየተፈለግሽ ነው በያት። አንቺ ነው ያላታል።
No, አምጩ ስልኩን፣ ዝም በላይ ነሽ፣ እኛ እናወራታለን። አታውሯት እናንተ በልህ አታውሩ።
ቲክቶኳን
እየደወሉላት ነው፣ ደውሎ ነይ ሊሏት ነው ሀቡዬ።
ቲክቶክ ዩቱብ ነው የምትከታተለው።
ቆይ እየደወልንላት ነው ሀቢባዬ።
እናንተ ቲክቶኳን አታውቁትም ወይ? መጀመሪያ share እንዲደረግላት።
ቲክቶክ የላትም መሰለኝ። ቲክቶክ ያላት ወይ ሰዓት አላውቅም ነው የምትለኝ ልጅቷ። ደወልሽላት?
እሺ የታገተችዋም ልጅ አታውቅም?
ልጅቷ ከወላ ይወታል። አሁን የታገተችው ልጅ አዎ፣ እኔንም አደናከሉ እነሱም ተደናከሉ።
ማመን ያቃተኝ አበ እዚህ ሀገር ላይ ፖሊስ ቢጠራባት
እየደወልን ነው ሀቢባ አዳምጪ።
ተነሳ።
ቆይ ጠብቋ ታዲያ።
ሰላም አለይኩም። እሺ ወንድም ሚስትን ከይቅርታ ጋር ከሀቢባ page ግቢ በላት። እሺ ቲክቶክ ላይ።
ማን ነሽ?
እኔ የሀሊማ ጓደኛ ነኝ።
ሀሊማ ሀሊማ።
ሀሊማ እኔ ነኝ። ሀሊማ እኔ እናንተ ጃዛ ያለሁት ሌባ የተባልኩት።
Okay። እና ምን ነበረ?
ይኸው ሀቢባ እየሰማች ነው። ቱክቱክ ላይ ግቢ።
እና በስነ ስርዓት።
ማናት?
ባልተቤት ሀይሻ።
እኔን ተየኝና ቲክቶክ ላይ ነው።
እንድትናገር ነው።
ምንድን ነው የምትናገረው? እኔን ንገሪኝ።
ስንት እንደሰራ።
እኔ ሌባ ነች እያላችሁ በየ190 ሰው ባለበት ስላሸራሸረች የዚህ ላይ ወታ ትናገር። ያገደቻትን ልጅ በእኔ ምክንያት ስለሆነ ትናገር። ይኸው እናትየዋ እየደወለች እኔ በጣም ራሴን እየነካች ነው ማለት ነው። እዛ ቤተሰብ ቀውጧል ኢትዮጵያ።
እኮ አሁን አንቺ ምንድን ነው የምትፈልጊው ነው የምልሽ።
ቆይ አንዴ አንዴ ወንድሜ ፈልገው አንቺ ዝም በይ እስኪ አንዴ።
ማናት የምትናገረው? እሷ ምን ብላ ነው የምትናገረው? ብር አልወሰደችብኝም ብላ ነው የምትናገረው ወይስ ምንድን ነው?
አይደለም፣ ብር ወስዳብኛለች፣ ይሄን ያህል ነው የወሰደችብኝ ብላ መታ ለህዝቡ ትንገረው። እዚህ ጋር 4800 ሰው ቲክቶክ ላይ አለን። መታቺ ልጅ ችግሯን ነገረችን። ሰው ከአንድ ወገን ስለማንሰማ ባለቤቷ ትምጣና ትንገረን አልናት። ይሰማል?
Okay፣ ሀቢባ አንቺ ነሽ አሁን የምታወሪው?
አዎ።
Okay፣ በቲክቶክ እገባለሁ፣ በዛ አወራሻለሁ። በቃ።
እሺ፣ እንጠብቅሃለን። እሺ በቃ ስልኩን ዝጊ። ይመጣል እመጣለሁ ብሏል።
አንቺ ቃልሽ ናት ነው።
እናንተ ግን ምን ሆናችሁ ነው? እየሰማናችሁ ነው። ቢያንስ ትንሽ
ዜድ ይኸውልሽ፣ አንደኛ በጣም ብዙ ናችሁና ስልኩ አጠገብ አንድ ሰው ይቀመጥ። Mute አኝኝኝኝ አትበሉ፣ mute አርጉት፣ Mute አርጊው ዜድ።
የቲክቶክ ስሙን ሳንጠይቀው በምን አውቀን ነው የምናስወጣው?
ምናልባት እኔ ነኝ የለን ይሆናል። ሀቡ።
ወንድሜ ከመጣ በለው ሲመጣ እንዲ እናስገባው። ያሲንም ቆይ አይደለም። ይኸውና መጥቷል፣ አግኝቼዋለሁ።
እሺ ሀቢባ ሰላም ነው?
እንዴት ነህ ወንድሜ? ሰላም ነህ?
እንዴት ነሽ?
ደህና ነኝ። ሀሊማን ታውቃታለህ?
አዎ አውቃታለሁ።
እሺ። እና የሀሊማ ያክስት ልጅ እናንተ ጋር ናት?
ቆይ አንድ ልንገርሽ እና
እሺ፣ እንትና mute አድርጊ፣ ይረብሻል አንቺ ጋር ያለው ድምፅ please ውዴ።
እኔ አሁን በእንትን እየሰማኋችሁ ነው። አግታት እንደዚህ ብላ አንቺ መጀመሪያ ከሁለት ወገን ሰምተሽ ከዛ በኋላ ነው ፍርድ መስጠት።
እንደዚህ ነው እገሌ አገተ፣ እንዲህ አድርጋችሁ አስይዙ ዘጠኝ ስንት no፣ እንደዛ ጥሩ አይደለም። የአንድ ሰው ወገን አይሰማም። ፍርድ የሚሰጠው ከሁለት ቦታ ተሰምቶ አመዛዝኖ ነው የሚሰጠው። አንድ ሁለተኛ፣ ልጅቷን አዋቃታለሁ። እኛ ቤት ነበረች። ተሆነ ቦታ መጣች፣ አረፈች፣ እኛ ጋር ከረመች፣ ስራ አስገባ ሶስት አራት ቦታ። አሁን ደግሞ አላይን ሄደች፣ ስራ ገባች። ብር የቤት ኪራይ አለባት 200 ብር። ሌላ ደግሞ የሆነ የታክሲ የ2 ወር ነው፣ የ2 ወር የቤት ኪራይ አለባት። ታክሲ የሄድንበት አለ። ያንን ደምረን ነው 800 ብር አለባት ያልነው። መፖሰቱ ትክክል አይደለም። እኔ ተቆጥቻለሁ። መፖሰት የለበትም። ልጅቷን ደግሞ ይቺ የእሷን ጓደኛ አግታት አለ ምን ብላ፣ ይሄ false ነው፣ ትክክል አይደለም። እኛ ጋና ያለችው መሄድ ከፈለገች መሄድ ትፈልጋል ትችላለች። መሄድ ካልፈለገ ደግሞ እዚያው አለች። خلاص ይሄ ነው ቤተሰቡ ጋር። እኔ ይቅርታ፣ ሴቶች ልክ እንደ ቋያ እሳት ነገርን ማያያዝ ትወዳላችሁ። I'm sorry that ነገሮችን በአጭሩ መቅጨት ወይም ደግሞ ተረጋግታችሁ ማየት። አብዛኛዎቹ ሴቶች አንቺን ላይወክል ይችላል፣ ሌሎቹም ላይወክል ይችላል። ትንሿን ነገር ልክ እንደ ትልቅ ነገር አጋናችሁ እንትን ትላላችሁ። ይሄ ጥሩ አይደለም ለሁላችሁ። ሁለተኛ እሷ አግታታለች እንዲህ አድርጋ ምን ብለን እናግታለን? እኛ ሰው አናግትም። የፈለገ እኔ ነገሩን እኔ እዚህም እሷን ተናግሬያታለሁ። ካለባት አላህን ከፈራች ትስጥ። ታመነች። ሰው ይከዳዳል፣ ችግር የለም። ፈጣሪ ነው እንትን የሚለው። እሷ ጠይቃኝ እኔ አለብኝ ወይ አለች። እሷ ጋ ነው ወሬ ጀመርሽው፣ እሷ ጋር ጨርሺ። Voice እንደራረግ የሰው voice 10 ቦታ 20 ቦታ ይቃላል። የማንኛው ጋር እንኳን እንደትጣላሽ ማንኛው ጋር እንኳ ፍርድ እንደምሰጥ አታውቂም። ይሄ እንዳል no፣ ይሄ ጥሩ አይደለም። አንድ ሰው ጋር ወሬ ጀምረሻል፣ አንድ ሰው ጋር ነው ወሬ የሚጨረሰው። ትክክልም ሆነም አልሆነም ከዛ በኋላ ነው እንትን የሚባለው። እና እሷ እኔ የሆነ ቦታ ታክሲ ቆጥሮብኝ በእሷ ምክንያት ማለት ነው። ያንን ክፈይ፣ የ2 ወር ቤት ኪራይ አለ፣ ያንን ክፈይ ነው ያልናት። ገብቶሻል አባባሌ? ሌላ ነገር የለም። አግታለይ እንዲህ ብላለይ የምትለው ትክክል አይደለም። ከእሷ ጋር ያለችው ልጅ ደግሞ እሷ ያለቻትን ብቻ ሰምታ እንደ አርጋት አፍናት። ይሄ እሷ ይቺ ልጅቷ ይቅር አላትም። የአንድ ሰው ወገን አትስሚ። እሷ ስለነገረቻት አግተዋል፣ እንዲህ አድርገዋል፣ እንዲህ አድርገ አይባልም።
አንድ ይቅርታ፣ እስካሁን ረጅም ሰዓት እያወራ ካላቋረጥኩህም፣ አንደኛ ብንፈርድ እኮ አንጠራህም፣ እንስማ የሌላ ወገን እንስማ ብለን አንጠራህም። ቀጥታ ፖሊስ ጋር እንደውላለን፣ location ተቀብለን እናስተላልፋለን እንጂ ያ ነው መፍረድ እንጂ ቆይ ጠብቂ፣ ጥሪያቸው ከነሱም እንስማ፣ አንቺ ጋር ይኑር እውነት እነሱ ጋር ይኑር እውነት ስለማናቅ የቲክቶክ ስማቸው ማን ነው ይፈለጉ ይምጡ እናውራቸው አልን እንጂ ቀጥታ ይደወል አልተባለም። መፍረድ ማለት ቀጥታ ፖሊስ ጋር ደውሎ ጥቆማ መስጠት ነው። ያ ነው መፍረድ ማለት እንጂ ማናገር። አሁን እውነታውን መተህ ልታስረዳን አንተ መጣክ፣ ጠበቅንክ፣ መጣክ፣ ሰማንክ አይደል? ስለዚህ ፈረዳችሁ ፈረዳችሁ አትበል። አልፈረድንም። ፈረድን የሚባለው ስንጠቁም ነው። Thank you ቲጂ። So ሌላው ደግሞ አሁን የ2 ወር የቤት ክራይ አልክ 400 ድርሃም እሷን ብላለች። የ2 ወር የቤት ክራይ አለብኝ ብለሻል መሰለኝ አይደል ሀሊማ?
ከፍያለሁ።
የ2 ወር የቤት ኪራይ አለብኝ የታክሲም አለብሽ ብለውኛል አለች። የታክሲ ስንት ነው?
እኔ አላውቅም፣ እነሱ ናቸው ያለብሽ አሉት። የቤት
አንቺ mute አድርጊ፣ ስጠራሽ ታወሪያለሽ። ሰይድ የታክሲው ስንት ነው?
400።
ኧረ የታክሲው
አዎ።
የታክሲ 400?
አዎ።
ምን ተጠቅሞ የት ሄዳ ነው?
No፣ ሁለት ሁለት ሩቅ ነው መንገዱ፣ ደርሶ መልስ ነው እና ያንን ነው እንትን ያልኩት።
እሺ፣ ራህማ እሷ ራህማ ታግታለች አለች። አንተ ደግሞ አልታገተችም ውሸት ነው በፍቃዷ ነው እኛ ጋር ያለችው አልክ እና ራህማን ልናወራት እንችላለን። ቪዲዮ ከፍታ ቁጭ ብላ ደስተኝነቷን ሰላምነቷን ማየት እንችላለን።
እኔ እሷን እጠይቅልሻለሁ። ስለ እሷ እኔ አይመለከተኝም፣ እጠይቃታለሁ። አሁን okay ታላይ ታናግራቸዋለች። Okay ታላላይ ደግሞ ስለ እሷ እኔ አይመለከተኝም። እሷን ነው የምትጠይቁት።
አዎ እኮ እየሰማንክ ብትጠይቃት ሊያወሩሽ ይፈልጋሉ። እዚህ ጋር 5900 ሰው ሊያዩሽ ይፈልጋሉ። ደህንነትሽን ማወቅ ይፈልጋሉ። በፈቃድሽ በውዴታሽ እዛ ቤት እንደተቀመጥሽ በአይናቸው ማየት ይፈልጋሉ ብለህ ንገራት። ይህን ስትነግራት እንስማ። አልፈልግም ስትል ከሰማን መብቷ ነው።
Okay። ቆይ ጥሪያት እሷን። እሺ እኔ ጋር ያለው ጨረሳችሁ? እኔ ጋር ያለው የእሷን
ስለዚህ አሁን እሷ 800 ድርሃም አለባት የእናንተ።
የ400 ድርሃም የታክሲ እና የ2 ወር የቤት ኪራይ 400 ድርሃም አለባት።
አዎ፣ በቃ ይሄ።
እሺ ሀሊማ mute ሽን አብሪ። 800 ድርሃም አለብሽ የነሱ።
እሺ ሀቢባ።
ሀሊማ ታውራ። ሌላ ሰው ሌሎቻችሁ ዝም በሉና ሀሊማ ታውራ። ልቀቋት።
እሺ ይኸው ቀርቤያለሁ።
ሀሊማ፣ የ2 ወር የቤት ኪራይ 400 ድርሃም እና የታክሲ 800 አለብሽ።
የለብኝም። የት ሄጄ?
በቃ ቆይ እኔ ላውራ።
ከፍለሻል?
ቆይናና እኔ ስጨርሷል አይደለ? እኔ ላስረዳስ ከስር እስከ መሰረቱ ማለት ነው። የ2 ወር የቤት ኪራይ ያለባት ያሉት የለብኝም። ወላሂ ንገርሽ ታክሲ ያለባት ያሉት እኔ የት ሄጄ ይህን ግልጽ ያድርጉ። የቤት ኪራይ የለብኝም። እንዲያውም እስከ ምልክቱ ቡና እየጠጣን የዛንኛውን ወር ከፍያለሁ። የወጣሁት እነሱ ቤት የመጣሁት ረመዳን 16 ነው። ረመዳን 16 መጣሁ። በመጣሁ እነሱ ቤት በአራተኛው ቀኔ ስራ ገባሁ። ስገባም የቤት አስቤዛም አዋጭ ቢሉኝ አዋጥቻለሁኝ። እንደ ሀቅና እንደ ፍርዱ አላህ እንደሚያየው ከሆነ ማለት ነው። ያንን ታልበላ ስራ ሄጃለሁ። ስራ በሄድ 22 ቀን እንደሰራው ያው አበሻ ቤት ነበር የገባሁት ስራ ትንሽ ብዙም ስላልተመቸኝ ወጣሁኝ። የ22 ቀን ሰጠችኝ፣ 1170 ምናምን ብር ሰጠችኝ። የጨረስኩትም እዛው ነው። 15 ቀን ይሁን 14 ቀን ይሁን ተቀምጫለሁ፣ ስራ ጠፍቶ ማለት ነው። ይሄ ሀቅ አለ። ያንተ እዛ መጥቼ የዛንኛው ወሬ ሳያልቅ እንቺ ብስሚላ አንሻ እንቺ የንኛውን የቤት ኪራይ እንቺ የበፊቱን ከፍያለሁ ስላት ሀሊማ ለ26 ነው ገና የሚያልቀው ትጨርሽ ትሰጭኛለሽ አለችኝ። እንግዲህ ሁለታችን በሁለት እንጨት አጅነን ሞት አለብን። ችግር የለውም ብር እጄ ላይ ስላለ ታያልቅብኝ ልክፈል ብዬ ስላት እሺ ካልሽም እሺ አለችኝ። እንደገና ደግሞ የሆነ የምንድን ነው ለዱዓ ምንድን ነው አዋጪ ብለው ለምስኪን የሚሰጥ ነው ብለውኝ እስከ ምልክቱ ባልየው አለ እንግዲህ አላህ መሀላችን አለ ማለት ነው። በሶስታችን መሀል አላህ አያየ ነው። ከዛ ይሄ የዱዓው ብር ነው ብላችሁኛል። ይኸው ይሄ ደግሞ የቤት ኪራይ ነው፣ ችግር የለውም ባያልቅም ያንኛው ወር ብር እስካለኝ ድረስ እከፍላለሁኝ፣ ከሌለኝ የለኝም ነው፣ ካለለኝም እናንተው ላይ ነኝ ብዬ እኔ ደግሞ ጥሩ ሰው ናቸው ብዬ የሀገሬ ልጆች ናቸው ብዬ እንደ ራሴ እንደ ነፍስያ አስቤያቸው ነበር ማለት ነው። ግን የሰው ልጅ እንደታመነበት አይዘልቅም። ምንም ማድረግ አይቻልም። እኔም የዋህነቴን አይተው ሰው እንደሌለኝ አይተው ነው መሰለኝ አንዴ እንደፈለጋቸው ይናገሩኛል። ባልየው ሲመጣ ማሻላ ጥሩ ሰው ናቸው። ባልየው ሳይኖር ማለት ነው። ግን ብዙ ባንዘራዝር ይሻላል። እኔ ደግሞ ማለት ነው ጥሩ ሰው ናቸው። በቃ ሁል ጊዜ ሳያቸው ጥሩ ሰው ናቸው። ብዙ ነገር በውስጥ ያለ ለምን እዚህ ላይ እንሰታተራለን? ሙስሊም አይደለንም እንደኛ? እንኳን ሙስሊም አይደለም ማንኛውም ሰው ሰው በመሆኑ ብቻ ይከበራል ማለት ነው። የለብኝም የቤት ኪራይ የለብኝም። እንደገና ደግሞ አላይም ብመጣ የዚህኛውን ወሬን የሁለተኛው ወሬን ሳልጨርስ ነው አላይን ስራ መጣሉ። ያውም ያስገባችኝ የጎረቤት ናት፣ የሸከድር ሚስት ማለት ነው። ረህማ ትባላለች። በረካቱንና በሺ ሶስት ተጃለሽ ሀሊማ ስትል እህድ ያለሁ አልኳት። እርኦ ነው አለች። ችግር የለውም ይሁን እህድ ያለሁ አላይን ታጅማን አላይን መጣው። እየሰራሁ እየሰራሁ እያለሁኝ ታመምኩኝ። እኔ ምንም ሳልሆን በቃ ድምጤን ያዛረገኝ። መዳምን ሀርኩና መዳም ሐኪም ቤት ውሰጂ በራሴ ብር፣ አለዛ ደግሞ ተፋርማሲ አስመጭልኝ መድኃኒት። ይኸው ደም ባፍንጫ ባፌም እየተፋሁ ነው በቀን ሶስት ሁለቴ። እንደገና ደግሞ ድምጤ መናገር አቃተኝ ብዬ ስላት እሺ እሺ ትለኛለች፣ እሺ ትለኛለች። በቃ ምንም አማራጭ ጣጣ 3 ቀን ሆነኝ። 2 ቀን ጭራሽ መናገር አልችልም። ከዛ አንሻ ጋር ደወልኩና ራሴው ነኝ የደወልኩት፣ ራሴው ደወልኩና አንሻ ታምሜያለሁኝ ወይ ሐኪም ቤት አስትወስጂኝ ወይ መድኃኒት አትሰጠኝ፣ ዝም ብላ ትጨቃጨቃለች፣ ነይ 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 እያለች እኔ ለራሴ ያሞኛል ብዬ ስላት ሐኪም ቤት እንድትወስድሽ አረጋለሁኝ አገናኘኝ አለችኝ። ከዛ ከሴትዮዋ ጋር ተነጋገሩ። እኔ balance የለውም ነበረ ስልኬ፣ ቁጥሩ ለሴትዮዋ ሰጠሁና ተነጋገሩ። እሺ ወስዲያታለሁኝ፣ ታልወሰድኳት ደግሞ መድኃኒት አመጣላታለሁ ብላ አናገረቻት አረቢቷ። ከዛ ታታመጣልኝም ቀረች። ምን አለች በመጨረሻ አረቢቷ? ዝንጅብል አስመጣልሻለሁ ከዱካን አለችኝ። ያንም ዝንጅብል ታታመጣልኝም ቀረ። ሁለት ኢትዮጵያኖች አሉ። ፋጡማ አልኳት፣ አንድ ኢትዮጵያ አለ። እሺ ሻይ እንኳን ፍሌና ስጭኝ አልኳት። ግን በስደት ላይ ምንም እንዳያገኘ ማንም ሆነ ማንም ማለት ነው ክፉ ነገር ማንም ሰው ማንም ይሁን ክፉ ነገር እንዳያገኝ ለሰከንድ ቢሆን ትኩሳት ሰውን አያገኘው ማለት ነው። ዞር ብላ አላየችኝም። በቃ አማራጭ ሳጣ የምወዳ ጓደኛ አለች። ደወልኩና ዙ ቅርብ ነች። ከዛ ሳናግራት ነይ ተው አሳክምሻለሁ፣ ችግር የለውም የማውቃት ልጅ አለች፣ እንደውም በጎ አድራጊ ናት፣ ታሳክምሻለሁ ወስዲያ አለችኝ። መጣሁኝ። 15 ደቂቃ ነው የሚያስኬደው። ታክሲ መጥቶ መዲያም አልኳት፣ ታክሲ ሆቄ አልኳት። እሺ ፋጥማ ትሸኝሻለችኝ። እዛ ምሰራ ልጅ እሷ ታክሲ ላይ አስገብታኝ እቃዬን እንትን ታክሲ ላይ አስገብታኝ ከዛቸው ተባብለን ተዳንኩኝ እመጣለሁ ብያት መጣሁኝ። አሳከሙኝ። 2 ቀን አሳከመችኝ፣ እያመላለሰኝ መርፌ ማስወጋችኝ። ከዛ ያንን አልደወለችም ሴትዮዋ። እምነደሽ እንኳ ብላ አልደወለችም። ምን ሆነኝና የኔ እናቷ ልጅ አይደለሁ ወይ ዘመዷ አይደለሁ ወይ family አይደለሁ። ዝም አለችኝ። እኔም ዝም አልኩኝ። ከዛ ክስቴ ጋር ደወልኩና ስደውላትም አታነሳም። በሶስተኛው ቀን አነሳችልኝ። ረህሚ አልኳት፣ ግን እንዲህን ያህል ቀን ስደውልሽ እንዲያው ስልክ አንስቶ መሆናችኋል። የሰው ልጅ ችግር ሊኖርበት ይችላል። ለወሬ ብቻ አይደለም መሆነሽ ነው የተወደሽ እንኳ ብለሽ ያላልሽው። ግን እርሜ ለጓደኛ እርሜ ለአገር ልጅ አንስተው አሳከሙኝ አልኩኝ። ይሄ ንግግር የጥፋት ከሆነ እሰየው እዚህ ላይ አንቺ ጥፋተኛ ነሽ በሉኝ። አሁን እሷ እነሱ ጥምዝዝ አድርገው ውሸቷን ነው ታማድ የለም በጃዛ ቀይራ ነው ብለው አወናጀሩኝ። የ2 ወር የቤት ኪራይ አለባት አሉ። እንደገና የታክሲ 400 ብር አለባት ብለው ቦሰጡኝ። እነሱ 190 ምናምን ሰው አለበት group ላይ ማለት ነው። ግን ተገቢ ነው እንደው ለራሳችሁ ስታዩት ይሄ ግን የሰው ጭንቅላት የኔ ቤተሰቦች ቢያው ምንድን ነው እንኳ ብለው ቤተሰቦቿ ሲያዩ ምንድን አጥፍታ።